ይሄ ምንድን ነው? አንድ ነገር አለ። ምንድን ነው ያ ነገር? አሁን እንግዲህ ያው የዩቱብ እና የፌስቡክ ጉዳይ ስለሆነ የምትናገረው ነገር አለ፣ የማትናገረው የቤተሰብ ጉዳይ ሁልጊዜ ይደበቃል። የቤተሰብ ጉዳይ ሁሌ ይደበቃል። የማትናገረው ነገር አለ። ኢሳያስ አፈወርቂ እንግዲህ ያው አሁን እንግዲህ ያው በቃ ይፈንዳ፣ በቃ መፈንዳት ካለበት ይፈንዳ። አዎ አባቴ ነው፣ አብቹ ወንድሜ ነው። ግልጽ ነው። በቃ ግን ይሄ ነገር በቤተሰብ በኩል እንደ ሚስጥር ከተያዘ ለምንድን ነው የ public ወጥቼ የምናገረው? እኔና አብቹ አሁን የአንድ አባት ልጆች ነን። እሱም የሱ ልጅ ነው፣ እኔም የሱ ልጅ ነኝ። ሁለታችንም። ይሄ ነገር ግን የግድ public ወጥቶ መነገር አለበት ወይ? እስኪ ነገር አሁን እናንተ ፍረዱና፣ ይሄ ነገር የግድ public ወጥቼ መናገር አለበት ወይ? እኔ የቤተሰብ ጉዳይ ነው፣ ቤተሰብ ጉዳይ ነው። ስለዚህ አንቺ ይሄንን ሰማሽ፣ እሺ ግድ የለም በቤተሰብ የሚሆን በዝምድና ሚስጥሩ አንቺ ጋር ሹክ ብሎ መጣ። ምን ይሁን ብለሽ ነው አንቺ አሁን ይሄንን የኔና ያብቹ ወንድማማችነት ከሚዲያ ላይ ሰምተሽ ነው ወይስ በግል የሰማሽው ነገር አለ? ምንድን ነው ይሄ ጉዳይ ይጣራልኝ ነው። ኢጅፕት 360 አቃጣሪዎች ናቸው እነሱ። እንደዚህ አይነት ነገር እየጎረጎሩ ሚስጥር የሚያወጡት እነሱ ናቸው። ከማንም አይደል። እኔ ይሄ ካይ ሀብታሙ ስማ፣ ሀብታሙና ኤርሚያስ ይሄ የእናንተ ሾካካ ተንከሲሶች ስራ ነው። ማንም አይሰራውም። ይሄንን የዚህ አይነት ስራ የእናንተ ነው። በዚህ ሚስጥር ማውጣት የተጨበጨባችሁ እናንተ ናችሁ። አዎ። ስለዚህ አንቺ ግን ይሄን ሰምተሽ ምንድን ነው ለሰው የሚያስወራሽ? ለምን ለኔ ያልነገርሽኝም? ተናገሪ። ቀጥይ።
ግድ ነው፣ ግድ ነው። እውነታውን ህዝቡ ማወቅ አለበት። አንተ ታላቅ እሱ ታናሽ፣ ታናሽና ታላቅ ወንድም አንድ እህት እንዳላችሁ ሰምቻለሁ ሰምቻለሁ።
ልክ ነው።
ከትክክለኛ መረጃ ነው የሰማሁት ደግሞ።
እና ታዲያው ምንድን
ስለዚህ መደበቅ ለምን አስፈለገ? አደባባይ ወጥተህ ብዙ ነገር የምትናገረው ይህንን መደበቅ ለምን አስፈለገ?
ቤተሰብ አትናገር አለ።
አብይ የኢሳያስ ልጅ በመሆኑ አንተ
ቤተሰብ አትናገር፣ ቤተሰብ አትናገር አለ። ቤተሰብ አትናገር። ራሳቸው ፌስቡክ እና ዩቱበሮች ራሳቸው ያውሩት እንጂ እነሱ ጋር እስካልደረሰ ድረስ እናንተ ዝም በሉ ተብለን እኔ ብቻ አለሁ። ታናሽ ወንድሜም ተከልክሏል እንዳያወራ፣ እህቴም ተከልክላለች፣ ቤተሰቦችም እንዳታወሩ ተብሏል። አንቺ ምን አግብቶሽ ነው ወጥተሽ አንቺ ይህንን ጉዳይ የምታወሪው? ምን አገባሽ አንቺ? እነሱ ያውሩ እንደፈለጉ።
ያገባኛል ያገባኛል።
ይሄ ነው ችግሩ።
ከዚህ በፊት ከዚህ የባሰ ስንት ሚስጥር የምትነግረኝ እኮ ነው።
እንግዲህ አሁን የቤተሰብ ጉዳይ ነው። ይሄ ለዚህ ሁሉ ጦርነት አሁን የእነ አርሴማ ጦርነት ውስጥ እጃችን ማን የገባው ማን ነው? ኢጅፕት 360 ነው። ተንከሲሶች ሚዲያዎች አሉ። የቤተሰብ ጉድጓድ እየጠለቁ እየሄዱ የሚያዩ። አዎ የአብቹ ታላቅ ወንድም ነው ኢሳያስ። ሁለታችንም ሲወልደን ያ የራሱ ዘመን ታሪክ አለ። ቤተሰብ ነው የሚያውቀው። ግን እንደ ወሬ ይሄንን ወሬ አድርገው አየር ላይ የምታራግቡ ሌቦች እናንተ እግዚአብሔር ይድፋችሁ። ሌላ ምን ይላል? እናንተ ወሬ ብላችሁ ሰማችሁ ዝም አትሉ። እኛ ስለ እናንተ አባት አውርተን እናውቃለን?
ይኸው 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 ተመልካቹ ሁሉ እየተናገረ ነው። በደንብ ነው መልካቸው ራሱ በደንብ ነው። እሱ ነው የሚመስለው እያለ ነው።
የፈለገ ይምሰል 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 የፈለገ ይምሰል።
ይኸው ተመልካቹ
እኔ ስለ እነሱ ስለ ኤርሚያስ አባት፣ ስለ ሀብታሙ አባት፣ ስለ ሌሎች ሀብታም እናት አውርቼ አውቃለሁ? እነሱ ስለ ምስል ያወራሉ። ይሄ ነው እኔ እኮ የሚያበሳጨኝ ያለው ነገር።
እኔ ብቻ አይደለሁም። ይኸው ተመልካችም እየፈረደ ነው። በተለይ ዴቭ በጣም ይመስለዋል እያሉ ይኸው
ደግሞ እንደዛ አትበይ። እሱ ቀይ ነው፣ እኔ ጠይም ነኝ። በመልክ ደረጃ እንደዚህ በመልካችን ደረጃ ላይ እንኳን እኔ ራሴ የአፍንጫ ሰካካነት የኔና ያብቹ አንድ ነው። እስኪ እናንተ ፍረዱ። ይኸው እንግዲህ አዎ የሚመሳሰል part አለ፣ ግን ምንድን ነው በዚህ አለ በመልክ አለ የሚታወቀው። ግን ወሬውን ለምን ፈለጉት እነዚህ ሚዲያዎች? ኢጅፕት 360 ሌሎች ሚዲያዎች ከምን ፈለጉት ይሄን ወሬ ለማውራት ነው ጥያቄ እኮ እዛ ላይ ነው ያለው።
እኔ እንደውም ቆይቻለሁ ከሰማሁ።
ይኸው
ለምን ሚዲያዎች ሊያጣሉን ስለሚፈልጉ እንዳያጣሉን ደግሞ ይህንን issue አድርገው ተጣሉ ብለው እንትን እንዳይሉ ስራ እንዳይሰሩብን ብዬ ነው እኔ እንደውም እስካሁን ዝም ያልኩት። ግን ተደጋግሞ ተደጋግሞ ሲመጣ ጊዜ ነው ዛሬ ይዤ የወጣው።
አያችሁ ሚዲያ ማለት ምን ያክል ባለጌ እንደሆነ አወቃችሁ። አያችሁ አይደል? እንደዚህ የሰው ቤት እየገቡ የሰው ታሪክ እያመጡ ሁለት የሚያማውሶችን የሚያጣሉ ናቸው። እኔ የአቢቹ ታላቅ ወንድም ነኝ። ብዙ ብዙ ዘመናችን ግን ያሳለፍነው
አሁን አንተ እንደውም ኩራ፣ ምን እኮ አሁን መኩራት ነው ያለብህ። የዚህ የጀግና አባት ልጅ መሆንህን አብቹ የዚህ የጀግና አባት ልጅ መሆኑን ልትኮሩበት ነው የሚገባ እንጂ ልትደብቁ አይደለም።
እኔ no ከቤተሰብ ካልተነገረሽ ማውራት አትችይማ። ቤተሰብ አውሩ ሲልሽ ታወሪያለሽ። ግን ቤተሰብ አውሩ ካላለሽ ማውራቱ ጥቅም የለውም። ቢነግሩን ኖሮ እናወራለን። አሁን ይሄ አዎ እኮራለሁ። እኔ አሁን አባቴ እኔ
አዎ ጀግና ስለሆነ በጀግና አባታችሁ ልትደሰቱ ነው የሚገባ። በጀግና አባታችሁ ልትኮሩ ነው።
የፕሬዝዳንት ልጅ ነኝ። እኔ በቃ እኮራለሁ። የፕሬዝዳንት ልጅ ነኝ፣ እኮራለሁ። በቃ እኔ ስለ አክስቴ እኮ አልዋሹም።
በቃ ይሄ ነው በቃ የምንፈልገው፣ እውነቱን ነው የምንፈልገው።
እኔ በቃ እኔ ስለ አክስቴ እኮ አልዋሹም።
በቃ እውነቱን
ስለ Queen ኤልሳቤት ዋሸሁ አልዋሸሁም። ስለ አባቴ ፕሬዚዳንትነት ኢሳያስ አፈወርቂ አልዋሽም አልዋሽም አልዋሽም።
አሏቸው። ለምን ዋሸህ? አዎ ከዚህ በኋላ ኩራ እንጂ እንዳትዋሽ።
እኔ
አለቀ።
የአቢቹ ወንድም ለመሆኑ ኮራለሁኝ።
ነክ ነክ
ምን ታመጣለህ?
በቃ አባትክም በአባትህም ጀግና አባት ስላለ መኩራት ነው እንጂ ያለበት መፍራት አይደለም ያለበት፣ መደበቅ አይደለም ያለበት።
በቃ በቃ አለቀ አለቀ። ይሄ ነው። አዎ፣ አዎ። ግን ቤተሰብ እሱንም አሁን ዛሬ እናቴን አማክሬ ይሄ ነገር public ሊወጣ ነው እማዬ ምን ትያለሽ አለች። ልናገር ወይ አልኳት። እናቴ አፍርጦ አለች፣ አፍንዶ አለች። ጸጥታ አፈነዳሁት። በቃ ምን ይዋጣ
በቃ ተስማምተናል። አሁን አልዋሸሁም።
ተስማምተናል። በቃ እሺ፣ አልዋሸሽም። በቃ ያው እንግዲህ ያው አልዋሸሽም።
በቃ ያ እኔ እንደውም ነግሬሃለሁ።
ዞሮ ዞሮ ያው
ከሳምንት ከ2 ሳምንት በፊት ነው የሰማሁት። ግን ያው ሚዲያ መነጋገሪያ አርሴማ እናት የት እያሉ እንትን እንዳይሉ ብዬ ነው ዝም ያልኩት። ዛሬ ግን በቃ ስለባሰብኝ ተናግሬያለሁ። ተስማምተናል። እኛ ስለተስማማን እነሱ ያፍራሉ እንጂ አንጣላም ማለት ነው። አለቀ በቃ ተስማማን።
በቃ
ይኸው ሽማግሌዎቻችንም እዚህ ጋር አሉ። ሌላ አሁን በሽምግልና የገባ ልጅ አለ። እሱን ጋብዝልኝ። አንተ ማነው? ቢኒያም ሲዳ፣
አዎ
ቢኒያም ሲዳ እኔ ነገሩን ገብቼ እፈታለሁ ብሏል። እሱን ጋብዘህ እንዲፈታልኝ እፈልጋለሁ።
በጣም ጥሩ። እሺ አዎ፣ ነገሩ ግን በጣም ብዙ ባይቃረር ጥሩ ነው። እነዚህ ዩቱበሮች እና ፌስቡኮች እንደዚህ አይነት አጀንዳ ካገኙ እንደገና ደግሞ ዛሬ በእኛ ላይ ነው ሲሰሩ የሚውሉት።
አዎ
እንደገና ደግሞ
ምንም እኛ እንኮራለን እንጂ ስለማንፈራ ስለማንፈራ እኮ በቃ ከኮራ የራሳቸው ጉዳይ ያውሩ።
እኔ ቆራሌ የፕሬዝዳንት ልጅ ነኝ። ምን አባካ ገባ? የፕሬዝዳንት ልጅ ነኝ። በቃ አዎ፣ ወንድሜ ነው አብቹ። በቃ ምን አገባህ አንተ?
ከኮራ በቃ አለቀ፣ በቃ አለቀ።
አዎ፣ አውሩ አውሩ፣ ሂዱ ስሩ ዛሬ በቃ አዎ አዎ አዎ፣ በቃ ኮርተናል።
ዋናው አምነህ መኩራት ብቻ ነው። አብቹ እንደሆነ እንኳን አምኖ ከኮራ
በቃ ሄድ ቅደድ ታባታችሁ ምን ታመጣላችሁ?
አንተ ደብቄ ነበር።
አዎ thank አመሰግናለሁ። በቃ ይቅርታ አድርጊልኝ።
በቃ በቃ እሺ፣ ምንም አይደል፣ ምንም አይደል።
ይቅርታ ደግሞ ታውቂያለሽ፣ እኔ ይቅርታ እወዳለሁ። በቃ ተስማምተናል።
አንተም ይቅርታ አድርግልኝ። እኔ ያው እውነቱን ልወጣ ብዬ ነው። ይቅርታ አድርግልኝ።
አዎ አይ በቃ ግድ የለም። ያው ተወራ እኮ public ሆነ።
እሺ በቃ አመሰግናለሁ።
በቃ አገር ዓለም አወራው፣ YouTuber አወራው፣ ፌስቡክ አወራው። እንደገና ይህንን የሚያውቁ የትግራይ ልጆች ደግሞ የእኛን ቤተሰብ ዝምድና የሚያውቁ ራሳቸው ህወሓቶችም አወሩት።
አዎ
የሚያውቁ ሚስጥሩን የሚያውቁ የትግራይ ልጆች ራሳቸውም አወሩ።
አዎ፣ ለዛ ነው በተለይ ትናንትና
ከዚህ በኋላ መደበቅ ዋጋ የለውም። ከህወሓት እጅ ገባ ሚስጥርን ማውጣት ዋጋ የለውም።
በቃ በተለይ ትናንትና በጣም ሲወራ ስለሰማው ለምንድን ነው ይዤ የምቆየው ብዬ ነው ያዝረከረኩት።
አዎ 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 okay thank you አመሰግናለሁ።
በቃ
እሺ okay እሺ።
በቃ እሺ እሺ።
ቢኒ መግባት የምትፈልግ ከሆነ ግባና ቢኒያም ያው እንግዲህ ምንም ማድረግ